የተከበራችሁ ተመልካቾቻችን፣ የኔ ቅዳሜ አሁንም እንደቀጠለ ነው። አሁን ደግሞ ስለ ዓመታዊ እቅዶች ልናወራ ወደናል። የቅዳሜ እንግዳም ይዘንላችሁ ቀርበናል። በተለይ በስብዕና ግንባታዎች ላይ ስልጠና በመስጠት የሚታወቁት አቶ ፍጹም ፍስሐ የዛሬ የኔ ቅዳሜ የቅዳሜ እንግዳ ሆነው እዚህ ስቱዲዮ ተገኝተዋል። ከኛ ጋር እንድትቆዩ አሁንም በአክብሮት እንጋብዛለን። ዛሬ በዋናነት ከአቶ ፍጹም ፍስሐ ጋር ቆይታ የምናደርግበት ጉዳይ ዓመት ሲገባ ጠብቀን እቅዶች እናቅዳለን። በአመቱ መጨረሻ ደግሞ እቅዶቻችን ምን ያህል ተሳክተዋል የሚሉትን የመገምገም ልማድ አለን አብዛኞቻችን። ለመሆኑ ምን አይነት እቅዶችን ብናቅድ ነው አመቱን ሙሉ ስኬታማ ሆነን ማሳለፍ የምንችለው የሚሉትን ጉዳዮች እናነሳለን። ከኛ ጋር ያማረ ቆይታ እንደሚኖራችሁ ተስፋ አድርጋለሁ። አቶ ፍጹም፣ እንኳን ወደ የኔ ቅዳሜ በሰላም መጡ።
እንኳን ደህና ቆያችሁ።
እንግዲህ በዋናነት ዛሬ ስለ እቅድ ነው የምናነሳው። ሰዎች አዲስ ዓመት ሲገባ እቅድ ያቅዳሉ። የህይወታቸውን እቅድ፣ የሚያሳኩትን እቅዶች ያቅዳሉ። 2013 ገብቷል። ለ2013 ምን አቅደሃል እንባባላለን። አዲስ ዓመትና እቅድ ምንድን ነው የሚያገናኛቸው?
አመሰግናለሁ። እንግዲህ በዋነኛነት ምንድነው ከዘመን መለወጥና ከእድሜ መጨመር ጋም ተያይዞ የሚያያዝ ነው። ለምሳሌ ዘመን ሲለወጥ አንድ ዓመት ይሆናል አይደል? አንድ ዓመት ሆነኝ፣ 2 ዓመት ሆነኝ፣ 10 ዓመት ሆነኝ እያልን ነው እድሜያችንን የምንቆጥረው። ስለዚህ የመጣንበት ምን ያህል እንደሆነ እናውቃለን። ከዛ የቀረንም ጭምር የምናውቅበት ስለሆነ ከህፃንነትም ጀምሮ እንደዛ እየቆጠርን ስለመጣን ከእድሜያችን ጋርም ስለሚያያዝ ጭምር እዛች ጋር ነው ቆም ብለን እንዲህ አሁን እኮ እንደዚህ ሆነ፣ ይህን ያህል ዓመት ሞላኝ፣ እንደዚህ ሆነ እያልን ዓመትን መለካት ስለጀመርን ህይወታችንን ከዓመት ጋር አንድ በዛ ነው። ሁለተኛ ደግሞ የዘመን መለወጥ ከባጀት ጋር የሚያያዝ ነገር አለው። መስሪያ ቤቶች ባጀታቸውን ይቀይራሉ። ተቋማት ከባጀት ጋር የተያያዘ ነገር ስለሚሰሩ ብዙዎቻችን ደግሞ ከዛ ጋር ስለምንገናኝም እዛ ጋርም ቆመን ተቋማት እቅድ ያወጣሉ። ተቋማት ውስጥ የሚሰሩ ሰራተኞች ደግሞ ከዛ ጋር የሚያያዝ ነገር ስላለ ወቅቶች ይፈራረቃሉ። ክረምት ይመጣል፣ በጋ ይመጣልና በጋ ላይ እንደዚህ ያደርጋለሁ፣ ክረምት ላይ የምናደርጋቸው ነገሮች ከተማሪ ጋርም ተያይዞ ከነጋዴ ጋርም ከምንም ጋር ስለሚገናኝ ለምሳሌ ስፖርተኞች ክረምት ላይ እረፍት ናቸው። ከዚህ ጋር ሁሉ የተያያዘ ነገር ስላለው የዘመን መለወጥ ከእቅድ ጋር የመያያዝ ሲወርድ ሲዋረድ የመጣ ረዥም ጊዜ ታሪክ አለው እና አዲስ ዓመት ሲሆን የተለየ መነቃቃት አለ። ሰዎች ያለፈውን የሚያዩበትና አዲስ ነገር ለመስራት ይሄን ባረግ ይሄን ብፈጽም ብለው እዛ ቆሞ የማቀድ ልምዶች አሉ። ከዛ ጋር የሚያያዝ ይመስለኛል።
እንደው የህይወትን እቅድ ወደ ግለሰቦች እናምጣውና የህይወትን እቅድ ለማቀድ ዓመትን መጠበቅ ያስፈልጋል ወይ?
በእርግጥ ቅድም እንዳልኩት በዛ መልኩ እያቀድን ቀጠልን እንጂ የህይወታችንን የተሻለ ለማድረግ የምንፈልገው ቦታ ለማሳካትና ለመድረስ የግድ ዓመት መጠበቅ የለብንም። አውርደን ማሰብ አለብን። ህይወት የሚለው ነገር እስቲ ለምሳሌ ከኔ ጋር ብታገናኘው ህይወት መጀመሪያ ነገር ከልብ ምቴ ጋር የተያያዘ ነው። ልብ ምቴ በሰከንድ ውስጥ መምታት ቢያቆም እኔ የለሁኝም። ስለዚህ አውርደን ቅርብ ማድረግ አለብን ህይወታችንን። ህይወት የኔ መኖር አለመኖር በሰከንድ የሚወሰን ከሆነ ስለዚህ ህይወቴን በዛ ልክ ማየት አለብኝ ማለት ነው። በደቂቃዎች፣ በሰዓታት፣ በቀን ውስጥ፣ በሳምንት ውስጥ ህይወታችንን መለካት መቻል አለብንና የግድ ዓመት መጠበቅ የለብንም። በአንድ ቀን ምናሳካው፣ በሳምንት ምናሳካው፣ በወር ምናሳካው ብለን ማሰብ አለብን። ስናቅድም ደግሞ እንደዛ ነው። የሚሳኩ እቅዶችም የሚባሉት በዚህ መልኩ ታች የወረዱና በየቀኑ የሚታቀዱ መሆን አለባቸው። ለምሳሌ ዓመት ላይ አንድ እቅድ እኮ አቅደን ይሄን እናደርጋለን ብለን ስንነሳ በዛ መልኩ ላይሆን ይችላል። የተለያዩ challenge ኦች መሀል ላይ ሊያጋጥሙን ይችላሉ። ያላሰብናቸው ነገሮች ሊመጡ ይችላሉ። ስለዚህ የግድ እቅዳችንን revise ማድረግ እንድንከልስ ሊያደርጉ ስለሚችሉ በአጠቃላይ ግን ስንመለከተው የግድ ዓመት በተለምዶ ዓመት ጋር ስለተያያዘ ቅድም እንደጠቀስኩት እንጂ በየቀኑ ማቀድ አለብን። ጠዋት ስንወጣ ይሄን ነገር ባረግ፣ ማታ ስንገባ ደግሞ ምን ምን አደረግኩ በቀኔ ውስጥ። 24 ሰዓት ነው ትልቁ። ሁሌም ለማስረዳት ሞክረው ከዚህ ጋር ተያይዞ አንድ ሰው ከአሁን በኋላ 100 ዓመት ትኖራለህ ቢባል 100 ዓመት አንድ ላይ አይሰጠው። ባንክ account ኡ ሊያስቀምጠውም አይችልም፣ ሻንጣ ውስጥም ሊያስቀምጥ አይችልም። የሚሰጠው አንድ 24 ሰዓት ነው። ስለዚህ 100 ዓመት 1000 ዓመት ሊኖር ትችላለህ፣ ግን የምታገኘው አንድ 24 ሰዓት ነው። በዛ በ24 ሰዓት ውስጥ እንዴት ትጠቀምበታለህ ነው ትልቁ ነገር። ስለዚህ ለምሳሌ ግልጽ ለማድረግ ለተመልካቾችም ነገ የምንለው ነገር እኛ እናገኘውም ተጨባጭ አይደለም። ወደ ነገ ሊሄድ የሚችል ሰው የለም። ዛሬ ሆኖ እኛ ጋር የሚመጣው ለአሰራር እንዲገባን እንዲመቸን፣ ለ communication እንዲመቸን ነገ ከነገ ወዲያ፣ ትላንት ከትላንት ወዲያ አለ እንጂ ሁሉም ዛሬ ሆኖ ያለፉ ናቸው። ትላንቶች በሙሉ አንድ ቀን ሆኖ አልፈዋል። የሚመጣውም ወደፊት የሆነ ቀን ሆኖ የምናገኘው። በምንም አይነት ሰዋዊ እውቀት ወደ ነገ መሄድ የሚችል ሰው የለም። 10 ዓመትም 20 ዓመትም መኖር ቢችል ማለት ነው። ስለዚህ እኛ አለን የምንለው አቅማችን resource ኣችን አንድ ቀን ነው። ስለዚህ በ24 ሰዓት ውስጥ የመስራት ልምድ፣ የማቀድ ልምድ፣ የመተግበር ልምድ፣ የመፈጸም ልምድ ሊኖረን ይገባል ማለት ነው። ይሄ እኔ ለሰዎች ላካፍል የምችለው ካሉኝ ነገሮች በሙሉ በስልጠናም ቆይታ ሁላ ይሄ ነው ትልቅ ልምድ። በአንድ ቀን ውስጥ ማቀድ። ለምሳሌ ጤናው የተሻለ መሆን የሚፈልግ ሰው በአንድ ቀን ውስጥ እንቅስቃሴ ማድረግ፣ በአንድ ቀን ውስጥ አመጋገቡ ላይ ትኩረት ማድረግ።
እውቀቱን ማሳደግ የፈለገ ሰው በአንድ ቀን ውስጥ ማንበብ፣ በአንድ ቀን ውስጥ የማወቅ ልምድ፣ ግንኙነቱን ማስፋት የፈለገ ሰው በአንድ ቀን ውስጥ ግንኙነቱን የማስፋት የ communication skill ኦቹን ማሳደግ፣ የገንዘብ ሁኔታውን ማሳደግና economically በራሱ መቻል የሚፈልግ ሰው ካለ በቀን ውስጥ መቆጠብ መለማመድ፣ በቀን ውስጥ ገቢ ማምጣት መለማመድ ያስፈልጋል ማለት ነው። እንዲህ ስታደርገው ሰውየው ምን ያህል ስኬታማ እንደሚሆን አስበው። በአንድ ቀን ውስጥ እነዚህን ነገሮች የሚያደርግ ከሆነ በ2 ቀን ምን እንደሚሆን አስበው፣ በ3 ቀን፣ በሳምንት፣ በወር ውጤታማ የሚያደርገን ይህ ስለሆነ የግድ ዓመት መጠበቅ የለብንም። በየቀኑ ራሳችንን መገምገምና እቅዳችንን መከለስ ያስፈልገናል።
ግሩም ጥቆማ ነው። እንደው በዋናነት ሰዎች የሚሳኩላቸው እቅዶች ምን አይነት እቅዶች ቢሆኑ ነው?
ይሄ እንግዲህ ብዙ ጥናቶች ይደረጋሉ። ከዚህ አንጻር እቅድ ዋና ዓላማው በተቀናጀ መልኩ ቅደም ተከተልን ያስቀመጠ organized የሆነ በሌላ መንገድ ያለ ማሳካት ያቃተኑ ነገሮች በተለየ ቴክኒክ ለማሳካት የምናስቀምጠው መመሪያ ነው፣ ህግ ደንብ ነው። ስለዚህ አንድ ሰው እቅድ ሲያወጣ ራሱ ላይ ሊተገብር የሚገባው ህገ መንግስት ነው። በቃ በትልቅ ዲሲፕሊን ሊተገብረው የሚገባው ህግ ነው ማለት ነው። ራሱ ሊመራበት የሚገባው ህግ ነው። ስለዚህ እቅድ ማውጣት ያስፈልጋል። እቅድ ስንል ብዙ ጊዜ አዲስ ዓመት ላይ እንመኛለን አይደለም? አሁን እንደዚህ ባገኝ፣ እውቀቴን ባሳድግ፣ እንደዚህ ገንዘብ ብሰራ፣ ጤናዬ እንደዚህ ባሻሽል እንላለን። እንዲህ ብቻ አድርገን የምናስቀምጠው ከሆነ ሀሳባዊና ምኞት ነው የሚሆነው ማለት ነው። ከዛ ባለፈ ግን በዝርዝር ወርዶ ግልጽ መሆን አለበት። ለምሳሌ በዚህ ዓመት ይሄን ያህል ብር እሰራለሁ ወይ ገንዘብ አገኛለሁ። ድፍን ነው ምንድን ነው? ምን አይነት ገንዘብ፣ ምን ያህል ገንዘብ በዝርዝር 100,000 ብር፣ 50,000 ብር፣ 500,000 ብር፣ 1 ሚሊዮን ብር ግልጽ አድርገህ ማስቀመጥ ያስፈልጋል። ይሄን ይሄን ሰርቼ ይሄን ያህል ብር አገኛለሁ፣ ይሄን ሰርቼ ይሄን ያህል ብር አገኛለሁ። አሁን ግልጽ ነው። ዝም ብለህ ብር አገኛለሁ አላልክም ማለት ነው። ከዛ ደግሞ ወርደህ የሚዳስ መቼ እስከ መቼ ድረስ፣ በምን ያህል ጊዜ ውስጥ፣ እስከ ጥቅምት፣ እስከ ህዳር፣ እስከ ታህሳስ በ time bound መኖር አለበት ማለት ነው። እንዲሁም ደግሞ የሚለካ የሚዳሰስ መሆን አለበት። ይሆናል ወይ ካለህበት ሁኔታ አንጻር፣ ከኢኮኖሚ አንጻር፣ ከስራ እንቅስቃሴ አንጻር ያን ያህል ማሳካት ትችላለህ ወይ፣ የሚጨበጥ ነው ወይ የሚለውን አድርገህ ግልጽ አድርገህ ስታስቀምጠው፣ ከዛ ደግሞ ምን ይፈልጋል መሰለህ፣ አንዳንዴ እቅድ ማቀድ ነገርየውን ለማሳካት የተወሰነ percent ሄደሃል እንጂ ማሳካት ማለት አይደለም። እቅድህን ለማሳካት ለምሳሌ እንደ ምሳሌ ብንወስድ በ Window 8 ላይ ያለውን Window 10 ላይ ያለው ነገር Window 8 ላይ አታገኘውም። Update ማድረግ አለብህ አይደለም? Android ስልኮች system ያለበት ላይ ሌላ application ብትጭን አይሆንም። Android ላይ የሚጫኑ ነገሮች መሆን አለባቸው። Android system የሌለው ስልክ እነዛን application ኖች አይጭንም። እቅድ እናስቀምጣለን። ማንነታችን ግን እቅድ መተግበር ልምድ የለንም። ተመልከት፣ አሁን እዚህ ጋር ይጋጫል ማለት ብዙ ሰዎች እቅድ ያቅዳሉ፣ እንደውም ከሀሳብ አልፈው በዝርዝር ያስቀምጣሉ፣ ወረቀት ይለጥፋሉ፣ እንደዚህ ያደርጋሉ። ያ ግን ምን ይፈልጋል መሰል? እቅድ የመተግበር ልማድ ያስፈልጋል ማለት ነው። እቅዱ መኖሩ ሳይሆን እቅድ የመተግበር ደግሞ ሌላ ልማድ ማዳበር አለብን። አየህ፣ በፊት እቅድ ያለ እቅድ የሚኖር ማንነት ይዘን ቆይተናል። አሁን ደግሞ ተነሳና በቃ መለወጥ አለብኝ ብለን እቅድ አቀድና ቁጭ አደረግን። ቅድም ያልናቸውን ግልጽ መሆን አለበት፣ የሚለካ መሆን አለበት፣ በሰዓት መቀመጥ አለበት ምናምን ካስቀመጥን በኋላ ደግሞ ከእንደገና በእቅድ የመኖር ልማድ ማዳበር አለብን ማለት ነው። ያለዛ ምን ይሆናል? እቅድ አስቀምጠን ቁጭ እናደርገዋለን። ልማዳችን ግን ያለ እቅድ የሚኖር ስለዚህ ዝም ብለን እንኖራለን። እቅዳችን እንዳለ እናውቃለን። ከዛ መጨረሻ እንተዋለን። አመት ላይ ስንገልጥ አለ እቅዱ አልፈጸምነው። ለምን? ማንነቱ የለንም፣ ልምዱ የለንም ማለት ነው። አንድ ይሄ ነው። ሁለተኛ ደግሞ ከ identity ያችን ጋር ማያያዝ አለብን። ለምሳሌ ስፖርት መስራት የፈለገ ሰውና በዚህ ዓመት ጤናዬን ማሻሻል አለብኝ፣ ውፍረቴን ማስተካከል አለብኝ የሚል ሰው ስፖርት መስራት አለብኝ ከሚል ይልቅ ስፖርተኛ እሆናለሁ ቢል ይሻላል። አይ ስፖርት ለመስራት እሞክራለሁ ማለት ገና ወደፊት የምታደርገው ነገር ነው። ስፖርተኛ ነኝ ግን ማለት አምነሃል ማለት ነው። ስፖርተኛ ስትሆን by default ውፍረት መቀነሱንም ንቃቱንም ጤናውንም በሙሉ ታገኛለህ፣ ስፖርተኛ ስትሆን ማለት ነው። ከውስጥ ጋር ታገናኘዋለህ። ለምሳሌ ማመን አለብህ ቀድመህ እቅዶችን እንደምታሳካቸው። የምታምነው ሲሳኩ አይደለም፣ ገና ስታቀዳቸው አሳካቸዋለሁ ብለህ ማመን አለብህ ማለት ነው። ስለዚህ በምን ይገለጻል? እኔ ስፖርተኛ ነኝ፣ በቃ ስፖርተኛ ሆኛለሁ ትላለህ። አየህ አሁን ቆርጠሃል በውስጥ ማለት ነው። ከዛ ትተገብራለህ። ሱስ ውስጥ ያለ ሰው ለምሳሌ ሲጋራ አቆማለሁ ያለ ሰው ምን እንደማለት ያለበት፣ እስኪ ሲጋራ እስቲ ላቆም ምናምን አይደለም። ሲጋራ አቁሜያለሁ አምኗል ማለት ነው። በውስጡ በቃ ማቆም እችላለሁ የሚል commitment ገብቷል ማለት ነው። ከዛ ያን መጀመር ይችላል፣ ይቀጥላል ማለት ነው። ስለዚህ ከማንነታችን ጋር ከ identity ያችን ጋር እያይዘን መሆን እችላለሁ፣ እሆናለሁ ብለን እንጀምራለን። ከዛ ግን ምን መደረግ አለበት? መጀመር አለበት። መጀመር አለበት። ባቀድነው መሰረት፣ ባስቀመጥናት መሰረት፣ ቅድም እንዳልኩ እቅድ ሆነኝ ብለህ ፈቅደህ ህይወቴን እለውጣለሁ፣ የተሻለ ቦታ አደርሳለሁ ብለህ የምታወጣው ነው። አንተ በዚህኛው መንገድ ሞክሬ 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 እዛው ነኝ፣ አምናም እዛው ነኝ፣ ካቻምናም እዛው ነኝ፣ ዘንድሮም እዛው መሆን አልፈልግም፣ በህይወቴ ውስጥ መለወጥ አለብኝ ብለህ ያወጣኸው እቅድ ነው። ማንም አላስገደደህም። ስለዚህ አንተ መመሪያ ነው። በቃ strictly በ discipline ትፈጽመዋለህ። የሞት ሽረት ጉዳይ ነው። ይሄን ነገር አሳካለሁ አሳካለሁ የሚል ነገር ያስፈልጋል ማለት ነው። ከዛ መጀመር ያስፈልጋል። በትንሹ እየጀመርክ እየጀመርክ ውጤት እያመጣህ እያጣጣምክ እያጣጣምክ ከዛ እያበረታታህ ትቀጥላለህ። ያን ነገር ማሳካት ይቻላል ማለት ነው።
የሚነሱት ሀሳቦች በእርግጠኝነት የበርካቶቻችን ፈተና የሆኑ ጉዳዮች እንደሆኑ ተስፋ አድርጋለሁ። እንደው በዋናነት ግን የዓመቱ መጨረሻ ላይ ብዙዎቻችን እቅዶቻችን ምን ያህል ተሳክተዋል ብለን የመገምገም ልምድ አለን። መገምገም ጥሩ እንደሆነ ይሰማኛል። አብዛኞቻችን ግን የዓመቱ መጨረሻ ላይ የምንገመግማቸው ነገሮች አብዛኞቹ ያልተሳኩ ናቸው። ለምንድን ነው?
በነበረው መጥረቢያ ነው የምንፈልጠው። ቅድም እንዳልኩ አንድ ምሳሌ ለዚህ ጋር የሚጠቀስና ደጋግሜ የማነሳው እሱ ምሳሌ ነው። በመጥረቢያ ይዘህ ዛፍ እየቆረጥክ ዛፉ አልቆርጥ ካለህ መጥረቢያውን ይዘሃል፣ አንተም እየፈለጥክ ነው። የማይቆርጥ ከሆነ የሆነ ችግር አለ ማለት ነው። ወይ አንተ ማረፍ አለብህ፣ ወይ መጥረቢያ መሳል አለብህ፣ ወይ መጥረቢያው አልተሳለም ማለት ነው። ስለዚህ በነበረው አሰራርና አተገባበር እቅዳችንን ለመተግበር የምንሞክር ከሆነ ተመልሰን እዛው የመሆን ሁኔታ አለ። ለምሳሌ በዚህ ፍጥነት እየሮጥክ የማትደርስ ከሆነ ፍጥነትን ትንሽ መጨመር አለብህ ማለት ነው። የምንተገብርባቸው መንገዶች ላይ ትኩረት ማድረግ አለ። በምን ያህል ፍጥነት፣ በምን ያህል አቅም፣ በምን ያህል ትኩረት እያደረግነው ነው። እቅዶቻችንን በቃ ሁሌ ከኛ ጋር ሊጠፉ አይገባም። የምናያቸው ቦታ መለጠፍ አለብን። ኪሳችን ሊኖር ይገባል። ሞባይላችን ላይ ማድረግ አለብን። በየዕለቱ ቅድም እንዳልኩ የማይሳኩት ለምንድን ነው? በዘፈቀደ በዚህ ዓመት ይህንን አደርጋለሁ እንላለን። በዚህ ዓመት መቼ ነው? የቱ ጋር ነው? ከማን ጋር ነው የምታደርገው? መቼ ነው? በምን አቅም ነው የምታደርገው የሚለውን በዝርዝር ስለማናስቀምጥ፣ በዛ መልኩ ስለማንሄድ ከሳናስበው አመቱ ይመጣል። እንደዛ እናደርጋለን። ግን በጣም መፍትሄዋ ምንድን ነች? ወደ አንድ ቀን አውርደን በአንድ ቀን ውስጥ ማድረግ። ከዛ ጠዋት ማቀድ፣ ማታ ስንመለስ ደግሞ ቁጭ ማለት። አሁን የጽሞና ጊዜ የለንም ብዙዎቻችን። ጽሞና የምንወስደው ወይ ጳጉሜ ውስጥ ነው። በቃ ጳጉሜ ስትመጣ በቃ አመታም እንደመጣ ምልክት ነች። እዛ ነው ትንሽ ጥሞና ጊዜ የምንወስደው። ከዛ ይልቅም በየቀኑ 10 ደቂቃ የኛ አይደለ ጊዜው 24 ሰዓት የኛ አይደል? የማን የኛ እኮ ነው። ትሞት የለ እንዴ? ነገ ከነገ ወዲያ እኮ ትሞታለህ። መቼ እንደሞት አታውቀውም። 10 ደቂቃ መስጠት ለህይወት ቁጭ ብለህ ቀኔ እንዴት አሳለፍኩት? በጣም ይገርማል። ለምሳሌ 24 ሰዓት ነው ያለን አይደል? 8 ሰዓቱን ለመንግስት ስራ ሰጠው ወይ ለንግድ ሰጠን። እንደ እሱንም እንዴት እንሰራዋለን? ሌላ መገምገም ያለበት ነገር 8 ሰዓት ተኛ እንበል፣ እንተኛዋለን። እሱም ሌላ ጥያቄ ነው። 8 ሰዓት ተኛ፣ ስንት ሰዓት ቀረ? ሌላ 8 ሰዓት አለ። 8 ሰዓት ስራ ላይ፣ 8 ሰዓት ተኛ፣ ያ 8 ሰዓት የት ነው ያለው? እሺ በጣም ደግነውና አንዳንድ ሰዓት ታክሲ ላይ ያሳለፍነው 6 ሰዓት ቀረ። እሺ ደግሞ እሷንም ደግሞ አንድ ሰዓት ነው የምንቀንሳት በሆነ መንገድ 5 ሰዓት ቀረ። አንዷንም እንቀንሳት 4 ሰዓት የት ነው ያለው? አየህ አሁን ሰው በቀን ውስጥ ብጠይቀው ጊዜ የለኝም፣ ኧረ እንዴት ሆኜ ምናምን ይላል። 4 ሰዓት እንኳን በዚህ መልኩ አባክነን እንኳን 4 ሰዓት አለ። ከዚህ ከ4 ሰዓት ላይ 10 ደቂቃ ወስድ ቁጭ ብለህ ጥሞና ውሰድ አንወስድም። እስኪ ምን ያህል በብክነት እንደምንኖር፣ ምን ያህል በድካም ውስጥ እንደምንኖር። ስለዚህ እዚህ ስማች አስበን ለምሳሌ calculate የሚደረግ ምን እንደምንሆነው በቀን ውስጥ ይሄን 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 አድርጋለህ፣ የቀኑን ሂሳብ በቀኑ ካላወራረድክ ሌላ ቀን አይሰጥህም የሚባል ህግ ቢመጣ ምንድን ነው? የተሰጠን 24 ሰዓት በእያንድ በደቂቃ ተቆጥሮ ምን አድርገህባታል ውጤታማ ነገር ብትባል፣ ሌላ ቀን አይደገምህም ብትባል በቃ የማትፈጥረው ነገር የለም ካለ ማሳመን እንደዛ ለምን አናየውም? በቃ ሌላ እድል እናገኝ ነው። ዛሬ ምን አድርጌዋል? ይህን ልምድ ስናዳብር ቀላል ለውጥ አይደለም የምናመጣው በህይወታችን ውስጥ። እንደዛ እያደረግን ስንሄድ ይሳካል። ልምዱን እያዳበርን ስኬታችንን በቀን እያየን፣ በግማሽ ቀን እያየን፣ በሁለት ቀን እያየን በቃ የሰውዬ ተአምረኛ ነው፣ ትልቅ ቦታ ይደርሳል ማለት ነው በዚህ መልኩ የሚሄድ ከሆነ።
የስብዕና ግንባታ አሰልጣኝ አቶ ፍጹም ፍስሐ የኔ ቅዳሜ ላይ የቅዳሜ እንግዳችን ሆነው እንደዚህ ያማረ ቆይታ እንድናደርግ ስለፈቀዱ እጅጉን አመሰግናለሁ። በጣም ጣፋጭ የሆነ ፍሬያማ የሆነ ቆይታን ያደረግነው፣ አጠር ብላም ቢሆን ቆንጆ ቆይታ ነበር የነበረን። እጅጉን አመሰግናለሁ።
አመሰግናለሁ።
የተከበራችሁ ተመልካቾቻችን ከስብዕና ግንባታ አሰልጣኙ ከአቶ ፍጹም ፍስሐ ጋር እንደዚህ ያማረ ቆይታ አደረግን። በተለይ እቅድ ላይ በአመቱ መጀመሪያ የምናቀዳቸውን እቅዶች በምን አይነት ሁኔታ ብንከውን ነው የአመቱ መጨረሻ ላይ የህይወታችንን ስኬት የምናየው በሚለው ጉዳይ ላይ እንዲህ ያማረ ቆይታ አደረግን። ስለተከታተላችሁን ከኛ ጋር ስለነበራችሁ እጅጉን እናመሰግናለን። የእኔ ቅዳሜ ግን አሁንም ይቀጥላል። አብራችሁን ቆዩ።